ሰላም፣ እንዴት ናችሁ? በተለያዩ ስፍራ ሆናችሁ ይህንን ድምፅ የሚሰሙ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ዛሬ እግዚአብሔር በልቤ ላይ ያስቀመጠውን ሀሳብ ላካፍላችሁ ነው የመጣሁት። እንግዲህ በዚህ በ21ኛው ክፍለ ዘመን ላለችው ቤተ ክርስቲያን ሁሉ የሚሆን መልእክት ነው። እንግዲህ በራእይ መጽሐፍ መሰረት አሁን እኛ ያለንበት የቤተ ክርስቲያን ዘመን ሎዶቅያዊት ቤተ ክርስቲያን ተብላ ነው የምትጠራው፣ ወይንም ዘመናዊቷ ቤተ ክርስቲያን ተብላ ነው የምትጠራው። የምትይዘው ዓመተ ምህረት ደግሞ ከ1900 እስከ ኢየሱስ ክርስቶስ ንጥቀት ድረስ ያለችው ቤተ ክርስቲያን ሎዶቅያዊት ቤተ ክርስቲያን ትባላለች። እንግዲህ በሰባቱ አብያተ ክርስቲያናት ስሞች የሚከፋፈሉ የቤተ ክርስቲያን ዘመናቶች አሉ እና እነዛ ዘመናቶች የትኞቹ ናቸው? ለምሳሌ የኤፌሶን ቤተ ክርስቲያን ሐዋርያዊት ቤተ ክርስቲያን ነው የምትባለው። ከ33 እስከ 100 ዓመተ ምህረት ያለውን የሚወክል ነው። እንደገና ደግሞ የሰምርነስ ቤተ ክርስቲያን ደግሞ ከ100 እስከ 313 በመከራ ውስጥ ያለፈች ቤተ ክርስቲያን ተብላ ነው የምትጠራው። ብዙ አባቶች የተገደሉበት፣ በሮም መንግስት ብዙ የተሰደዱበት፣ ብዙዎች በአንበሳ የተበሉበት፣ በእሳት የተቃጠሉበት ጊዜ ስለነበረ በመከራ ውስጥ ያለፈች ቤተ ክርስቲያን ተብላ ነው የምትጠራው። ከ313 እስከ 590 ድረስ ያለው ደግሞ በጴርጋሞን ቤተ ክርስቲያን ስር ነው እና እሷም ደግሞ ከቁስጥንጢኒዮስ እስከ መካከለኛው ክፍለ ዘመን ወይም እስከ መካከለኛው ዓመተ ምህረት ያለችው ቤተ ክርስቲያን ተብሎ ነው የሚታሰበው ማለት ነው። እንግዲህ ከጴርጋሞን ቀጥሎ ደግሞ ቲያጥሮን የምትባል ቤተ ክርስቲያን ነች ያለችው እና ቲያጥሮን ደግሞ ከ590 እስከ 1500 ድረስ ያለውን የሚይዝ ነው። እሱ ደግሞ ከመካከለኛው እስከ ታድሷዊት ቤተ ክርስቲያን ድረስ ያለውን የሚይዝ ነው ማለት ነው የቲያጥሮን። እንደገና ደግሞ ሰርደስ ደግሞ አለች። ሰርደስ ደግሞ ከ1500 እስከ 1800 ድረስ ያለውን የሚይዘው ደግሞ ታድሶዊት ቤተ ክርስቲያን ተብላ ነው የምትከፈለው ማለት ነው። እና እነ ሉተር የተነሱበት፣ ብዙ የቤተ ክርስቲያን reformation የተካሄደበት፣ ታድሶ የተደረገበት የቤተ ክርስቲያን ዘመን ነው። እንደገና ደግሞ ከ1800 አንስቶ እስከ 1900 ያለው ደግሞ የፊላደልፊያ ቤተ ክርስቲያን ነች እና የፊላደልፊያ ቤተ ክርስቲያን ደግሞ የሚሲዮናዊት ቤተ ክርስቲያን ተብላ ነው የምትጠራው። ምንድን ነው ሚስዮናዊት ማለት? እንግዲህ ሚስዮናዊት ማለት ብዙ የወንጌል በር የተከፈተላት፣ ብዙ ሚሽነሪዎች ወደ ዓለም የወጡበት፣ ብዙ ቤተ ክርስቲያን በአፍሪካም እንደገና ደግሞ በብዙ ዓለም ዙሪያ የተተከለበት ጊዜ ቢኖር 1800 እስከ 1900 ባለው ጊዜ ውስጥ ነው። ብዙ አብያተ ክርስቲያናት በዓለም ላይ የተተከሉት፣ ብዙ ሚሽነሪዎች ወጥተው ወንጌልን የሰበኩት ማለት ነው። So አሁን ላይ ከ1900 ወደዚህ ያለው ደግሞ ሎዶቅያዊት ቤተ ክርስቲያን ተብላ ነው የምትጠራው። ሎዶቅያዊት ቤተ ክርስቲያን ማለት እንግዲህ አሁን እኛ ያለንበት ማለት ነው። ከ1900 እስከ ኢየሱስ መጥቶ ቤተ ክርስቲያን እስክትነጠቅ ድረስ ያለው ዘመን የሎዶቅያዊት ቤተ ክርስቲያን ተብላ ነው የምትጠራው። So በዚህ ዘመን ላለነው ለእኛ especially የቤተ ክርስቲያን ዘመን በአጠቃላይ የመጨረሻው ዘመን ተብሎ ነው የሚጠራው። ነገር ግን more ከመጨረሻው ደግሞ መጨረሻ የምትሆነው ቤተ ክርስቲያን የትኛዋ ነች? ሎዶቅያዊት ቤተ ክርስቲያን፣ አሁን እኛ ያለንበት ቤተ ክርስቲያን። ስለዚህ የዛሬውን መልእክት በጣም በጥንቃቄ ልንሰማው ይገባል ማለት ነው። ከመጽሐፍ ቅዱስ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር ከ1 ጀምሮ በምናይበት ጊዜ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን ይወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይስቡ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ይላል። ምንድን ነው እዚህ ጋር ኃይሉን መካድ ማለት ምን ማለት ነው? ምንድን ነው ኃይሉን መካድ? መዝሙር ምዕራፍ 62 ላይ፣ መዝሙር 62 ቁጥር 11 ላይ በምናይበት ጊዜ የእግዚአብሔር ቃል ኃይል የማን እንደሆነ ይነግረናል። እንደዚህ ይላል፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው። ኃይል የመሪዎች ነው አይልም። ኃይል የአጋንንት ነው አይልም። ኃይል የእግዚአብሔር ነው። ስለዚህ እግዚአብሔር ማንኛውንም ነገር ማድረግ የሚችል ኃይል አለው። እግዚአብሔር እንግዲህ በምድርም በሰማይም ማንኛውም ነገር የማድረግ ኃይል አለው። ሌላው ኢሳይያስ ምዕራፍ 40፣ ኢሳይያስ ምዕራፍ 40 ከቁጥር 29 ላይ ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል ይላል። እንግዲህ ከላይ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ኃያል ስለሆነ እግዚአብሔር አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማው ግን ኃይል ይሰጣል። ታዲያ ለደካማው ኃይልን የሚሰጥ እግዚአብሔር መሆኑን ሰው አውቆ ወደ እግዚአብሔር መምጣት ካልቻለ፣ አፉ የእግዚአብሔርን ቃል ይናገራል፣ እግዚአብሔር ግን ኃይልን የሚሰጥ አምላክ መሆኑን ማያምን ከሆነ ያ ሰው ኃይሉን ክዷል፣ ኃይሉን ክዷል። ስለዚህ የእግዚአብሔርን ኃይል ብዙ ጊዜ በሕይወታችን እንኳን ሳናቅ ክደነው እናገኘዋለን፣ ትተነው እናገኘዋለን። የእግዚአብሔር ኃይል በትክክል ከኛ ጋር አብሮ እንደሚሰራ እንዘነገዋለን፣ እንተወዋለን። እንደዛ መሆን ግን የለበትም። እንደዛ መሆን በጭራሽ የለበትም። ምክንያቱም የእግዚአብሔር ኃይል አሁን የእግዚአብሔርን ቃል ስንናገር አብሮ መንፈስ ቅዱስ እየሰራ እንዳለ ማመን አለብን። ምን ማለት ነው ኃይሉን መካድ ማለት? በደንብ እንድታስቡ እፈልጋለሁ። ኃይሉን መካድ ምን ማለት ነው? አንዳንድ ጊዜ ጸሎት ልማድ ይሆናል፣ የእግዚአብሔር ቃል ልማድ ይሆናል፣ አገልግሎት ልማድ ይሆናል፣ መዝሙር ልማድ ይሆናል። ከአገልግሎቱ ጀርባ የእግዚአብሔር ጣት እንደሚንቀሳቀስ አለማመን፣ እየጸለይን ከጸሎታችን ጀርባ የእግዚአብሔር ኃይል እንደሚንቀሳቀስ አለማመን። በጣም ብዙ አማኞች ትላንትና በጣም እየተቀጣጠሉ የነበሩ ዛሬ ኃይሉን ትተው፣ ኃይሉን አውጥተው ስርዓቱን ብቻ ይዘው እየቀጠሉ ያሉ ብዙ ሰዎች አሉ። ወገኖች፣ ይህ ድምፅ የምትሰሙ እግዚአብሔር ዛሬ የሚነግረን አንድ ነገር አለ። ኃይሉን እንደገና እናንሳ። ኃይሉን እንደገና እንለማመድ። ብዙ library በማገላበጥ አይደለም ኃይል የሚመጣው፣ የእግዚአብሔርን ኃይል በማመን ወደ ዙፋኑ መቅረብ አለብን። ማቴዎስ ወንጌል 22 ቁጥር 29 ላይ እንደዚህ የሚል ቃል ለሰዱቃውያን ኢየሱስ ሲናገር እናያለን። እንግዲህ ሰዱቃውያን ስርዓት ወገኞች፣ በጣም ስርዓትን የሚወዱ አይነት ሰዎች ናቸው እና ኢየሱስ እንደዚህ ይላቸዋል። ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ያለ እግዚአብሔር ኃይል ያለ መጽሐፍት መሳት ይመጣል። ስህተት ነው የሚመጣው። ስርዓት በስርዓት ሕግ ላይ ሕግ፣ ስርዓት ላይ ስርዓት መተግበር ያለ ኃይል ምንም ማለት አይደለም። ሃይማኖትን መከተል ያለ እግዚአብሔር ኃይል ምንም ማለት አይደለም። የእግዚአብሔር ኃይል ነው እኛን ሊመራን የሚገባው። የእግዚአብሔርን ኃይል ነው ሁል ጊዜ መፈለግ ያለብን። የእግዚአብሔርን ኃይል ነው ሁል ጊዜ መጠማት ያለብን። ወገኖች፣ የእግዚአብሔር ኃይል ሁል ጊዜ ሁል ጊዜ ዛሬ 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 አሁን ምናልባት ይህንን ድምፅ በተለያዩ ቦታ ሆናችሁ የምትሰሙ የእግዚአብሔር ኃይል እኛን ከክብር ወደ ክብር መለወጥ እንደሚችል ታምናለህ? ታምኛለሽ? እግዚአብሔር ኃይል ብርታትን የሚሰጥ መሆኑን ሉቃስ ምዕራፍ 6 ቁጥር 17 ላይ ከኢየሱስ ጋር ስላለው ኃይል ይናገራል። ሉቃስ ምዕራፍ 6 ቁጥር 17 ላይ እንደዚህ የሚል ቃል አለ። ከእነርሱ ጋር ወርዶ በተካከለ ስፍራ ቆመ። ከደቀ መዛሙርቱም ወገን ብዙ ሕዝብ ነበር። ደግሞም ሊሰሙትና ከደዌያቸው ሊፈወሱ ከይሁዳ ሁሉ፣ ከኢየሩሳሌም፣ ከጢሮስና ከሲዶና ባህር ዳርም የመጡ ብዙ ሰዎች ነበሩ። ከርኩሳን መናፍስትም ይሰቃዩ የነበሩ ተፈወሱ። ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበርና ሕዝቡ ሁሉ ሊዳስሱት ይሹ ነበር። ከእርሱም ኃይል ወጥቶ ከኢየሱስ ጋር የእግዚአብሔር ኃይል ነበር። ወገኖች፣ ከኛ ጋር የእግዚአብሔር ኃይል አለ። የእግዚአብሔር ጣት አለች። ያንን ጣት እናምነዋለን። የእግዚአብሔር ኃይል ከኛ ጋር አብሮ እንደሚሄድ እናምነዋለን። ምናምን ከሆነ እግዚአብሔር ዛሬም የሚሰራ አምላክ ነው። ስለዚህ ከኢየሱስ ጋር ኃይል ነበር። ኃይል ከእርሱ እየወጣ ብዙዎችን ይፈውሳቸው ነበር። የሚገርማችሁ ኢየሱስ ክርስቶስ የተቀባው ራሱ፣ ተቀብቶ የመጣው ራሱ በኃይል። እዚህ ጋር በሐዋርያት ሥራ 10:38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው ይላል። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበር። ምክንያቱም ክርስቶስ ሆኖ ወደ ምድር ሲመጣ በኃይል ጭምር ነው የመጣው። በኃይል ጭምር፣ በኃይል ጭምር። ብዙ ሃይማኖተኞች ብዙ መመሪያ፣ ሕግ፣ ይሄን አታርግ፣ ያን አታርግ፣ ይሄን አታርግ ሊያመጡ ይችላሉ። ኢየሱስ ግን በኃይል ጭምር ነበር ሲያገለግል የነበር። ለዚህ ነው ሲያስተምር በስልጣንና በኃይል ያስተምር ነበረ ይላል መጽሐፍ ቅዱስ። የእግዚአብሔር መንግስት ራሱ አሁን እኛ ተወልደን እየኖርን ያለንበት የእግዚአብሔር መንግስት የኃይል መንግስት እንጂ የፊደል መንግስት አይደለችም። በዚህ ስፍራ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 ላይ የእግዚአብሔር መንግስት በኃይል እንጂ በቃል አይደለምና ይላል። ስለዚህ የእግዚአብሔር መንግስት የመብልና የመጠጥ ጉዳይ አይደለም። የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ደስታ፣ ሰላም፣ ኃይል ነው። ወገኖች፣ ኃይሉን ክደን ከሆነ ዛሬ ኃይሉን እንደገና ልናነሳ ይገባል። ብዙ ተምረን ብዙ ተመራምረን ዲግሪ ላይ ዲግሪ ጭነን የእግዚአብሔር ኃይል ከሌለ ምንም ምንም ነው፣ ምንም ነው። ብዙ ሀብት አከማችተን ፎቅ ላይ ፎቅ ሰርተን መኪና ላይ መኪና ገዝተን ከሀገር ወደ ሀገር ተመላልሰን ብዙ ስራችንን አጧጡፈን የእግዚአብሔር ኃይል ግን ከኛ ጋር የማይንቀሳቀስ ከሆነ ወገኖቼ ምንም ነው፣ ምንም ነው። ሌላውን ላሳስባችሁ የሚፈልገው ነገር የእግዚአብሔር ኃይል መካድ፣ ለእግዚአብሔርን ኃይል መካድ በሌላ አነጋገር የኢየሱስ ክርስቶስን አብሮነት መካድ ማለት ነው። በፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ሐዋርያው ጳውሎስ ሲናገር ምን ብሎ ይናገራል? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ኃይልን ማን ነው የሚሰጠው? ክርስቶስ ነው።
በኃጢአት ላይ ኃይልን የሚሰጠው ክርስቶስ ነው። በሰይጣን ላይ ኃይልን የሰለጠነው በሰይጣን ላይ የሰለጠነው በክርስቶስ ነው። በኃጢአት ላይ ደፍረን መናገር የቻልነው በክርስቶስ ነው። በሞት ላይ ሞት ሆይ መውጊያ የታል ማለት የቻልነው በክርስቶስ ነው። የኢየሱስ ክርስቶስን ኃይል የተቀበሉ ሁል ጊዜ ድል እያደረጉ ይሄዳል። በሃይማኖት ፊደላ ፊደል ይሄን አርግ፣ ያን አርግ፣ ይሄን አርግ፣ እንዲህ አርግ የሚል አይደለም። ኢየሱስ ክርስቶስ ሲመጣ በፊደል ብቻ አይደለም የመጣው፣ ኃይል ጭምር፣ ኃይል ጭምር። ስለዚህ ኢየሱስ ክርስቶስ ኃይል የሰጠ አምላክ መሆኑን እንደገና በሌላ ስፍራ በአንደኛ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ላይ ስናገር ምንድን ነው የሚለው? ምዕራፍ 1 ቁጥር 24 ላይ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ቅድም ምን ብለናል? በመዝሙር 62 ኃይል የእግዚአብሔር ነው። ያ የእግዚአብሔር የማዳን ኃይል ደግሞ ክርስቶስ ነው። ጥበባችን ክርስቶስ ነው። ኃይላችን ክርስቶስ ነው። ማንኛውንም ነገር ለማድረግ ኃይልን የሰጠን ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ለእኛ ኃይልን የሰጠ አምላክ ነው ማለት ነው። እንደገና በአንደኛ ጢሞቴዎስ ምዕራፍ 1 ላይ፣ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ሲናገር ለአገልግሎቱ ሾመኝ፣ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። ኃይል የሰጠኝ ለጳውሎስ አጋንንትን እንዲያወጣ ኃይል የሰጠው ክርስቶስ ነው። ለጳውሎስ ብዙ ደውያንን እንዲፈውስ፣ አንካሳው እንዲዘለል ያን ሁሉ ኃይል የሰጠው ክርስቶስ ነው። 14 መልእክቶችን እንዲጽፍ ያን ሁሉ ኃይል የሰጠው ክርስቶስ ነው። ብዙ ስደትን እንዲቋቋም ያን ሁሉ ኃይል የሰጠው ክርስቶስ ነው። ምድር ላይ ያለውን ማንኛውም ክብር የተባሉ ነገሮች ሁሉ ንቆ ኢየሱስን አልቆ እንዲያሳይ ለክርስቶስ ኖሮ እንዲያልፍ ያደረገው ክርስቶስ ነው። ማን ነው ለጳውሎስ ኃይል የሰጠው? ክርስቶስ ነው። ወገኖቼ ኢየሱስ ክርስቶስ ኃይል ይሰጥሃል። ኢየሱስ ክርስቶስ ኃይል ይሰጥሻል። ኃይል የሚሰጠው ኢየሱስ ክርስቶስ ብቻ ነው። ሌሎቹ ነገሮች ኃይል አይሰጡንም። ኃይል የሚሰጡ ሊመስሉን ይችላሉ። ነገር ግን ኃይል ሊሰጡ ፈጽሞ አይችሉም፣ አይችሉም። ይህንን ኃይል ግን በክርስቶስ የሚመጣውን ኃይል ግን መካድ የለብንም። ይህንን ኃይል ማመን አለብን። ዛሬም የሚሰራ ነው። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ ያለው ጌታ። ሌላው የተሰበከን ወንጌል ኃይል ያለው ወንጌል ነው። በአንደኛ ተሰሎንቄ ምዕራፍ 1 ላይ፣ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድም ስለ እናንተ እንዴት እንደነበርን ታውቃላችሁ። ወንጌል የኃይል ጉዳይ፣ የንግግር ጉዳይ አይደለም። የንግግር ብቃት፣ የንግግር ችሎታ አይደለም። ቀመር አይደለም። ብዙ የሃይማኖት ቀመር አይደለም። የመንፈስ ቅዱስ ኃይል ነው። ለዚህ ነው ኃይልን ሳትቀበሉ ከኢየሩሳሌም አትውጡ። መንፈስ ቅዱስ ወደዚህ ምድር ሲመጣ ለሐዋርያቶች እስከ ምድር ዳርቻ ድረስ ወንጌልን ይዘው እንዲሄዱ ኃይል ሰጥቷቸዋል። ዛሬም ለእኛም ኃይልን የሚሰጠን ወንጌል ነው ያለን። ሃይማኖት አይደለም፣ ወንጌል ነው ያለን። ኃይሉን እንዳንክድ በ21ኛ ክፍለ ዘመን ቤተ ክርስቲያን ውስጥ በተለያዩ አጥቢያ ውስጥ ሆናችሁ ይህንን ድምፅ የምትሰሙ እግዚአብሔር ኃይሉን እንደገና እንድናነሳ ይፈልጋል። ለሎዶቅያዊት ቤተ ክርስቲያን ወይ በራድ ወይ ቀዝቃዛ አልሆንሽም። በቃ ለብ ያለ መሀል ሰፋሪ። እንደዚህ አይነት ህይወት፣ ኃይል አልባ ህይወት እንድንኖር እግዚአብሔር አይፈልግም። እንደገና የቀድሞ ኃይላችንን እንደገና ኃይልን ለብሰን እንድንነሳ እግዚአብሔር ይፈልጋል። እንደገና ኃይልን ለብሰን መልኩን እንተው። ከውጨኛው መልኩን ብቻ ትኩረት አናድርግ። በውስጥ ኃይል ላይ አንድ ጨው የጨውነት ጣዕሙን ካጣ አስፋልት ነው የሚያደርጉት። እላዩ ላይ እየረገጡ ይሄዳሉ። ሰው አልጫ ከሆነ፣ ጣዕም አልባ ከሆነ፣ ብርሃን ብርሃንነቱን አጥቶ ጨለማ ከሆነ ምንድን ነው ከብርሃኑ ልዩነት? ከኛ ጋር ያለው ወንጌል ግን ኃይል ያለው ወንጌል፣ የሚሰራ ወንጌል ነው። በአንደኛ ጴጥሮስ ምዕራፍ 1 ላይ ደግሞ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እና 5 እንደዚህ ይላል። 3 እስከ 5 ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። እኛ የተጠበቅነው፣ ቤተ ክርስቲያን ተጠብቃ ያለችው ከኃጢአት በላይ፣ ከሰይጣን በላይ፣ ከሞት በላይ፣ ከዓለም በላይ፣ ከሥጋ ኃይል በላይ ሆና የምትኖርበት ምክንያት በእግዚአብሔር ኃይል ስለተጠበቀች ነው። ለዚህ ነው ኢየሱስ እንደዚህ ያለ፣ ከዓለም አታውጣቸው፣ ግን በዓለም ውስጥ እያሉ ግን ጠብቃቸው። የማን ኃይል ነው የሚጠብቀው? የእግዚአብሔር ኃይል ነው የሚጠብቀው። የእግዚአብሔር ኃይል ነው የሚጠብቀው። ኃይሉን አንካድ ወገኖች፣ የእግዚአብሔርን ኃይል አንካድ። የእግዚአብሔር ኃይል ለማዳን፣ የእግዚአብሔር ኃይል ሁል ጊዜ ከቤተ ክርስቲያን ጋር አብሮ ይሰራል። ይህንን ኃይል እንዳንክድ፣ ይህንን ኃይል ሁል ጊዜ እንመን። ስንጸልይ ኃይል እያደረገ እንዳለ እንመን። ለዚህ ነው የቅዱሳን ጸሎት በስራዋ ኃይል ታደርጋለች ይላል። ኃይል ያዕቆብ ሲጽፍ ኃይል ታደርጋለች። ዛሬ በጣም አበክሬ መናገር የሚፈልገው ሐሳብ ይሄ ነው ወገኖች። ኃይሉን መካድ የለብንም። ኃይል የሌለው እንቅስቃሴ በቃ በሕይወታችን ላይ እንዲሆን መፍቀድ የለብንም። አንዳንዶቻችን ሳናቀው ለረጅም ሰዓት social media በመጠቀም ሱስ ውስጥ ተጠምደን ከእግዚአብሔር ጋር የምንገናኝበትን ጊዜ ሁሉ ረስተነዋል ረስተነዋል። ኃይል ያለው ከኢየሱስ ጋር፣ ኃይል ያለው ከመንፈስ ቅዱስ ጋር በመቆየት፣ ኃይል ያለው፣ ኃይል ያለው፣ ኃይል ያለው ህይወት፣ ኃይል ያለው ህይወት፣ ያንን ኃይል እንድንገልጥ እግዚአብሔር ይፈልጋል። ያንን ኃይል፣ ያ ማለት ተጨንቀን ያንን ኃይል እናምጣ እያልኩኝ አይደለም። ነገር ግን የእግዚአብሔር ኃይል ከወንጌሉ ጋር እንዳለ እናምናለን። የእግዚአብሔር ኃይል በክርስቶስ ስም ውስጥ እንዳለ እናምናለን። የእግዚአብሔር ኃይል ከቤተ ክርስቲያን ጋር እየሰራ እንዳለ እናምናለን። አንዳንድ ጊዜ ቤተ ክርስቲያን ውስጥ መቆየት ራሱ ስርዓት አድርጎ የሚይዝ ሰው አለ። ስርዓት፣ ጸሎቱን ስርዓት ብቻ የሚሰራ መሆኑን ማያምን፣ በወንጌል ውስጥ ያለውን የኃይሉን ባለጠግነት የማያምን፣ የማይቀበል በጣም ብዙ ሰው ነው ያለው። እኛም ከነዚያ ወገን እንዳንሆን ኢየሱስ ክርስቶስ ኃይላችን ነው። ኃይል የሰጠ አምላክ ነው። ሃሌሉያ! ኃጢአት ተሸንፏል። ሞት ተሸንፏል። ሲኦል ተሸንፏል። ዓለም ተሸንፏል። በምድር ላይ ያለው የሥጋ ሐሳብ በኢየሱስ ኃይል ለምናምን ለኛ ኃይል አልባ ሆኗል። ኃይል አልባ፣ አቅም የሌለው ሆኗል። እንዴት ነው የሆነው? ኢየሱስ ክርስቶስ ስላሸነፈ። ለዚህ ነው እኔ አሸንፌያለሁ አለ ኢየሱስ። እኔ አሸንፌዋለሁ።
መከራዎች አሉ። አዎ፣ ግን እኔ አሸንፌዋለሁ። ስለዚህ የተካደውን ኃይል፣ የተካደውን የእግዚአብሔርን ኃይል እንደገና ልናነሳ ይገባል። ያንን የካድነውን ኃይል፣ ያ የተካደውን ኃይል እንደገና ማመን አለብን። የእግዚአብሔር ኃይል ዛሬም ያው ነው። ዛሬም የሚሰራ ነው። ዛሬም ጽኑ ነው። እግዚአብሔር ኃይል ዛሬም የሚያድን፣ የሚታደግ ነው። ሻሎም። እግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ተከናወኑ። ይህንን ድምፅ ለምትሰሙ ሁላችሁም ሁላችሁም ከዚህ ቀን ጀምሮ ስንጸልይ የጸሎታችን ትርጉም ኃይል እንዳለው እያመንን እንድንጸልይ፣ ቃል ስናነብ የእግዚአብሔር ቃል ፊደል ሳይሆን መንፈስ ያለበት ኃይል ያለው መሆኑን እንመን። አሁን አንድ መዝሙር ልጋብዛችሁና እሰናበታለሁ።
በአዝመራ ጊዜ መኝታ፣ በጥሞና ጊዜ ጫጫታ፣ የሰልፍ ነው የድል የሁሉ እልልታ። ጌታ ሆይ ማስተዋልን ስጠኝ ጊዜ እንዳያመልጠኝ። በአዝመራ ጊዜ መኝታ፣ በጥሞና ጊዜ ጫጫታ፣ የሰልፍ ነው የድል የሁሉ እልልታ። ጌታ ሆይ ማስተዋልን ስጠኝ ጊዜ እንዳያመልጠኝ። መከራው እግሩን ከማውጣቱ አቆምን መንበርከክ በፊቱ። የጸሎት መሠዊያ ፈረስን መስሎናል ሰማይ የደረስን። የምድረ በዳው ትውልድ በእውነት በወጉ አያውቅም ጦርነት። መሬትን አልረገጠም በእግሩ አታሎት ሩጫው ግርግሩ። በአዝመራ ጊዜ መኝታ፣ በጥሞና ጊዜ ጫጫታ፣ የሰልፍ ነው የድል የሁሉ እልልታ። ጌታ ሆይ ማስተዋል ስጠን እድሜ እንዳያመልጠን። እርስ በርስ እየተሟሟቅን ነፍሳትን ተዘርፈን አለቅን። መርከቡ መልሕቁን ዘርግቶ ይጣራል ተሳፋሪ ጠፍቶ። ይህች ዓለም ካልደረስንላት ጨውና ብርሃን የላት። ህመሙ ሄደ እየቀጠለ መድኃኒት በእጃችን አለ። በአዝመራ ጊዜ መኝታ፣ በጥሞና ጊዜ ጫጫታ፣ የሰልፍ ነው የድል የሁሉ እልልታ። ጌታ ሆይ ማስተዋልን ስጠን ጊዜ እንዳያመልጠን። በአዝመራ ጊዜ መኝታ፣ በጥሞና ጊዜ ጫጫታ፣ የሰልፍ ነው የድል የሁሉ እልልታ። አባት ሆይ ማስተዋልን ስጠን ጊዜ እንዳያመልጠን።
ተባባል እኔ ካንተ አላንስም ታወቅን ጌታ ባልሰጠን ስም ተራራቅ አጥር ያጠበቅን ለፍቅር ክፍያ ጠየቅን በእልህ ሳይሰፋ ገደሉ ለበደል ላጎደልነው ሁሉ ንስሐ እንገባለን ፊት ጌታ ሆይ ይምጣልን ምሕረት። በአዝመራ ጊዜ መኝታ በጥሞና ጊዜ ጫጫታ የሰልፍ ነው የድል ሁሉ እልልታ። ጌታ ሆይ ማስተዋልን ስጠን ጊዜ እንዳያመልጠን። ሲተጉ የሚያገኛቸው ሲመጣ ጌታቸው በመክሊታቸው የተጉ ምስጋና አላቸው። አገልግሎቱን ያልናቀ በጥቂቱ ታምኖ ብድራቱን ይቀበላል ስራው ተፈጽሞ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ።
ያለፈ ታሪኬ ስሜን ቀይሮ።